እሺ፣ ስሜ ተመስገን ነጋ እባላለሁ። በቋሪት ወረዳ ሰሞኝ ቀበሌ የልማት ጣቢያ አስተባባሪ ነኝ። አንደኛው ግብ ጤፍ አሁን በአካባቢው በህብረተሰቡ ዘንዳ ይገኛል ተብሎ የሚታመነው በሄክታር 8 ኩንታል ነው። አሁን ይህንን ወደ 24 ኩንታል ማሳደግ ነው። ስለዚህ አሁን እንደኛ ሰርቶ ማሳያ ግን በጣም ከ24 ኩንታልም በላይ ይሄዳል ብለን እናስባለን እና በዋናነት ምርትን በእጥፍ ለመጨመር ነው ማለት ነው። እሺ፣ እንደኛ እንደ ቀበሌያችን በስድስት ሞዴል አርሶ አደሮች የሰርቶ ማሳያ አካሂደናል። እንዲሁም ደግሞ በተጨማሪ ደግሞ የቀበሌ በ FTC ላይ የጤፍ ሰርቶ ማሳያ በችግኝ በመስመርና በብተና አድርገን ለማነጻጸሪያ በብተናም ትንሽ እያለን በተጨማሪ ግን 0.375 በመስመር እንዲሁም ደግሞ ይች የምታዩት 0.0625 በችግኝ አለ ማለት ነው። ይህንን ለአርሶ አደሩ የገበሬ በዓል እያካሄድን ከአሁን በፊት ሶስት እዚህ ያካሄድንበት ሁኔታ አለ። አሁን አራተኛችን ነው። ከተቻለ እስከ አምስት ስድስት እዚህ ሰርቶ ማሳያዎችን እያካሄድን ለአርሶ አደሩ እንዲማርበት የማድረግ ስራ እንሰራለን። በሞዴል አርሶ አደሮችም እንዲሁ በአካባቢው እዚህ መምጣት የማይችሉትን አርሶ አደሮች እየወሰድን እያስጎበኘን እንዲማሩበትና ይህንን ተሞክሮ አስፍተው ቀጣይ የራሳቸውን የምግብ ፍጆታ እንዲችሉ ከመቻልም አልፈው ለገበያ ብለው የሚያመርቱ አርሶ አደሮችን መፍጠር ነው። በአብዛኛው በጣም ተደስተዋል። ስራው አመርቂ እንደሆነ ከጉልበት ጋር ተያይዞ የሚያነሱት አለ፣ በተለይ ችግኝ ላይ። ይህንን ደግሞ በትንሽ ቦታ ላይ መስራት እንዳለባቸው እንዲሁም ወጣቱ በሰፊው የወጣቱ ትውልድ ደግሞ በዚህ መሳተፍ እንዳለበት የተግባባንበት ሁኔታ አለ። በመስመር ግን ሁሉም አርሶ አደር አድካሚ እንዳልሆነ አይቶ በዚህ ስራ ቀጣይ ይህንን እንደሚያስፋፋው አረጋግጠው ግንዛቤ የምናስጨብጠው ይህንን በሰፊው እንዲያሰፉት፣ ይህንን የሰሩትንም በስልጠና መጀመሪያ ልምዳቸውን ለማካበት ሞክረናል። ከዚያ ባለፈ ደግሞ እየመጡ የተለያዩ practice ኦችን ልምምዶችን ወስደዋል። በዚህ ስራውንም የሰሩት እነሱ ስለሆኑ መጨረሻ ያለበትን ውጤት አሁን ዛሬ በአበባ ወቅት ወይም በዝርዝር ወቅት ነው። ቀጣይ ደግሞ በአጨዳ ወቅት አጭደን ሰብስበው ራሳቸው ምርቱን የሚገመግሙበት ሁኔታ ይፈጠራል ማለት ነው። ስለዚህ በዚህ ወቅት ማየት ስላለባቸው ነው የጠራናቸው።